በዛሬው ዕለት ዘመናዊ ዘመናዊ ቪላ ቤቶች ለሽያጭ ቀርበው አዘጋጅቼ ይዤላችሁ መጥቻለሁ። እነዚህም ቤቶች በትክክል የሚሸጡ፣ መታችሁ ብታዩቸው ራሳቸውን የምታገኟቸው እንዲሁም የመሸጫ ዋጋቸውም ተደራድራችሁ የምትገዟቸው ናቸው። በአጠቃላይ 250 ካሬ ሜትር እንዲሁም 230 ካሬ ሜትር እና 650 ካሬ ሜትር ዘመናዊ ቪላ መረጃዎችን ነው ይዤ የቀረብኩት። እስከ መረጃው ፍጻሜ አብራችሁ ቆዩ። እያንዳንዳቸው የት እንደሚገኙም ትሰማላችሁ። ወደ መረጃው። ሰላም ሰላም፣ እንዴት አላችሁ? ውድ አዲስ ቤተሰቦች በውጭም እንዲሁም በሀገር ውስጥም የምትገኙ ውድ ኢትዮጵያውያን፣ እኔም ደላላ ማረሌ ነኝ። ዛሬም በአዲስ አበባ ውስጥ የሚገኙ የተለያዩ የቤት መረጃዎችን እጠቁማችኋለሁ፣ እነግራችኋለሁ፣ አሳያችኋለሁ። እንደሚታወቀው በአዲስ አበባ ውስጥ የሚገኙ የተለያዩ የቤት መረጃዎችን እያቀረብኩ ነው የሚገኘው። ውድ ኢትዮጵያውያን፣ እዚህ ላይ እንድታውቁልኝ የምፈልገው በትክክል የሚሸጡ ቤቶችን ብቻ ነው እያቀረብን ለእናንተ የምናሳያችሁ። ከዛ ውጭ የማይሸጡ ቤቶችን ወይም ከአሁን በፊት የተሸጡ ቤቶችን በዚህ መረጃ ወይም በዚህ ፕሮግራም እያቀረብን አይደለም። ምክንያቱም እኛ ትክክለኛ ስራ መስራት እንፈልጋለን። ከዛ ውጭ የማይሸጡ ቤቶችን ለእናንተ እያቀረብን እንዳልሆነ እንድትረዱኝ። ዛሬም የተለያዩ በጣም ዘመናዊ ዘመናዊ ቤቶችን ለሽያጭ አዘጋጅቻለሁ። ሶስት ዘመናዊ ቪላ በአዲስ አበባ ውስጥ የሚገኙ፣ ዲጂታል ካርታ የያዙ፣ ተደራድራችሁ ገዝታችሁ ስም መዞር የሚችሉ ቤቶችን ነው። ብታከራዩቸው ቆንጆ ወራዊ ገቢ፣ ብትኖርባቸው ምርጥ ሰፈር የሚሆኑ ቤቶችን ነው እያመጣሁ ያለሁት። ታዲያ ይህ ዘመናዊ ቪላ ቤት ቀዳሚ ያደረግኩት የዛሬው መረጃ ሰሚት አካባቢ የሚገኝ 250 ካሬ ሜትር ነው። ይህ ቤት የተገነባው ካርታ ላይ ብቻ 250 ካሬ ሜትር ነው። ግቢው በጥሩ ሁኔታ ሶስት መኪኖችን ዘና ብሎ እንዲያቆሙ ታስቦ ተሰርቷል። በግቢው የተሰራው በሴራሚክ ነው። ጥሩ የሚባል የ finishing ስራዎችን ተጠቅሟል። ታዲያ ይህ ቤት በአጠቃላይ እንግዲህ ወደ መኝታ ቤት ከቀየርናቸው ክፍሎችን ስድስት መኝታ ቤቶች ማድረግ እንችላለን። ከዛ ውጭ ግን ዋናው ላይ ሶስት መኝታ ቤቶች አሉ። ሶስቱ መኝታ ቤቶች የጋራ ሽንት ቤት ሻወር፣ የሁለቱ አንድ ሽንት ቤት ሻወር፣ የትልቁ መኝታ ቤት የራሱ ቁምሳጥን፣ ሻወር፣ ሽንት ቤት የተሟላ ነው። በአጠቃላይ ዋና ቤቱ ላይም ሆነ ሰርቪሱ ላይ የሚጠይቀው ምንም አይነት ወጪ የለም። ታዲያ ዋና ቤቱ ላይ እንግዲህ ሰፊ ሳሎንና ሶስት መኝታ ቤቶች፣ ሁለት መታጠቢያ ቤቶች ያሉት ሲሆን ወደ ሰርቪሶች ስንሄድ ሶስት ሰርቪሶች፣ እነዚህ ሶስት ሰርቪሶች ወደ መኝታ ቤት እንደነገርኳችሁ መቀየር ከፈለጋችሁ የራሳቸው ሽንት ቤት ሻወር ውጭ ላይም ተዘጋጅተዋል። እንዲሁም ማከራየት ብትፈልጉ አሊያ ደግሞ ለ store እንዲሁም ለተለያዩ ለቢሮም ለግላችሁ ለምትፈልጉት purpose መጠቀም ከፈለጋችሁም ትችላላችሁ። ታዲያ ይህን ሰርቪስ ቦታ ላይም ዘመናዊ ቆንጆ kitchen ሰፋ ብሎ የተዘጋጀ እንዲሁም ካቢኔት በጥሩ ሁኔታ የተገጠመለት ነው። ይህን ቤት የምትፈልጉ ሰዎች በአጠቃላይ አሁን ለሽያጭ የቀረበበት ዋጋ ጥሪ ነው፣ 26 ሚሊዮን ብር ተብሏል። አይታችሁት ከወደዳችሁት ዋጋ መስጠት ነው። እንዲሁም ይህን ቤት ለማየት ስትመጡም ሌሎች ቤቶች ተዘጋጅተው አብራችሁ እንድታዩት ቀድማችሁ መደወል እንዲሁም ቀጠሮ ማስያዝ እንዳይረሳ እያልኩኝ ወደ ሁለተኛው መረጃ። በሁለተኛ ደረጃ የምነግራችሁ ይህም ዘመናዊ ቪላ ቤት ነው። ከአሁን በፊት ምናልባት መረጃውን አቅርቤ ነበር። ይሁን እንጂ የዋጋ ማሻሻያ ማስተካከያም ስለተደረገ ዛሬ በዚህ ሰዓት ድጋሚ አቅርቤላችኋለሁ። የምናገኘው አያት አካባቢ ነው። ቆንጆ የመኖሪያ መንደር ላይ የሚገኝ ቤት ነው። ለሽያጭ ቀርቧል። ትክክለኛ ገዢዎች ከመጡ እንስማማለን ተብላችኋል። እንግዲህ በካርታ 230 ካሬ ሜትር ነው። በአጠቃላይ ሶስት መኝታ ቤቶች እንዲሁም ሶስት ሰርቪሶች ተዘጋጅተውለታል። እንዲሁም በአጠቃላይ ሶስት መታጠቢያ ቤቶች እንደ መጀመሪያው ቪላ ሁሉም ነገሮች ተመሳሳይ አይነት ዲዛይን ያላቸው በዛ ደረጃ ተሰርቷል ማለት ነው። እንግዲህ ይህን ቤት ሁለት kitchen እንዲኖረው ያደረገው ከመጀመሪያው ቤት የሚለየው አንደኛው ይህ ብቻ ነው። አንደኛው ሰፊ ሳሎን ላይ open kitchen፣ ሁለተኛው ሰርቪስ ቦታ ላይ የማብሰያ ክፍል ወይም traditional kitchen ላይ ካቢኔት ተገጥሞ ተዘጋጅቶለታል። እንዲሁም ግቢው አነስ አነስ ያሉ አራት መኪኖችን ከዛ ውጭ ግን ሶስት መኪኖችን ማቆም እንዲችል ታስቦ ነው የተዘጋጀው። ታዲያ ይህን ቤት መግዛት ለምትፈልጉ 27 ሚሊዮን ብር ጥሬ ተብሎ ለሽያጭ ቀርቧል። ምናልባት ይህንን ቤት መታችሁ እዩ፣ ተደራደሩ፣ ዋጋ ስጡ። እኛ የምንነግራችሁ የመሸጫ ዋጋ ሳይሆን ለድርድር ወይም እንደ መነሻ የተነገረን ዋጋ ነው። በመቀጠል የምነግራችሁ ሌላኛውና ዘመናዊ ቪላ እጅግ በፍጥነት እንዲሸጥ የታሰበ ቪላ ቤት ነው። ይህን ቪላ ቤት የምናገኘው ደግሞ ዋሽንግተን አካባቢ ነው። ሰሚት ዋሽንግተን አካባቢ ዲጂታል ካርታ ይዟል። በካርታ ስፋቱ 250 ካሬ ሜትር ነው። በይዞታ 300 ካሬ ሜትር ነው። እንግዲህ በሂደት ማካተት ከፈለጋችሁ ፍቃድ ሲያገኝ ወደ 50 ካሬ ሜትር ማካተት ትችላላችሁ። ከዛ ውጭ ግን አሁን ለሌላ ሰው ሊሆን ስለማይችል አይወሰድባችሁም ወይም ሌላ ነገር ያጋጥማል ማለት አይደለም። በአጠቃላይ ግን በይዞታ 300 ካሬ ሜትር መታጠሩን ወይም ታጥሮ ያለበት ነው። ካርታ ላይ ግን 250 ካሬ ሜትር አለው። ይህን ቤት እንግዲህ ሶስት መኝታ ቤት ዋናው ላይ እንዲሁም አራት ሰርቪሶችን ከቤቱ በኋላ በኩል የምናገኘው ሲሆን እያንዳንዳቸው ጽድት ብሎ በጣም በጥሩ የ finishing እቃዎች ያለቀ ቤት ነው። ይህን ቤት የምትፈልጉ በውጭም በሀገር ውስጥም ያላችሁ መታችሁ እዩት። የምትወዱት ቆንጆ ሰፈር ምርጥ የመኖሪያ መንደር ላይ ነው የሚገኘው። አራት መኪኖችን ግቢ ውስጥ ማቆም ይቻላል። በአጠቃላይ ትክክለኛ ገዥ ለሆናችሁ ሰዎች እንግዲህ ጥሪ ተብሎ የቀረበው 26 ሚሊዮን ብር ነው። ሌላው ደግሞ ከነዚህ ቤቶች መረጃ ጋር በተያያዘ ሌላ አንድ የቤት መረጃ ልንገራችሁ። በመሀል ከተማ ነው የሚገኘው፣ በብስራተ ገብርኤል አካባቢ ነው። እዚህ አካባቢ እንግዲህ በአብዛኛው በጣም ዘመናዊ ቤቶች፣ በጣም አሪፍ የሚባል የመኖሪያ መንደር ላይ የሚገኝ አንድ ለሽያጭ የቀረበ ቤት ደርሶኛል። ይህ ቤት በካርታ ስፋቱ 650 ካሬ ሜትር ነው። ዘመናዊ ቪላ ነው። እስካሁን አልተኖረበትም። እጅግ በጣም ቆንጆ ቤት ነው። ግቢ ወደ ስድስት መኪናዎችን ማስቆም ይችላል። እንግዲህ በአጠቃላይ fountain እንዲሁም green area ምርጥ garden ተዘጋጅቶለታል። ወደ ዋና ቤቱ ስትገቡ በጣም ሰፊ ሰፊ ሆኖ የተዘጋጀ ትልቅ ሳሎን ከ open kitchen ጋር እንዲሁም ሶስት መታጠቢያ ቤቶች ዋናው ላይ እያንዳንዳቸው የራሳቸው ቁም ሳጥን የራሳቸው bathroom ያላቸው በጣም በሚገርም ሁኔታ የተዘጋጁ፣ የሰርቪስ ቦታ ላይ ደግሞ መኝታ ቤት፣ ሳሎን እንዲሁም kitchen traditional kitchen cabinet ተገጥሞለት ሌሎችም ሰርቪሶችን ይዞ በአጠቃላይ እስካሁን በአዲስ አበባ ውስጥ ያልታዩ ዘመናዊ የቪላ አይነት ነው። ይህን ቤት መታችሁ እዩት። ውድ ኢትዮጵያውያን በውጭም በሀገር ውስጥ ያላችሁ ምናልባት ይህን ቤት ገዝታችሁ ብትኖሩበት እጅግ በጣም ወሳኝ የመኖሪያ መንደር ሰላማዊ አካባቢ ነው። ከዛ ውጭ ግን ገዝታችሁ እዚህ አካባቢ ለኪራይ ብታወጡት አሁን ባለበት $5,000 መከራየት የሚችል ቤት ነው። ስለዚህ ዋጋው ደግሞ ይህ ቤት ምናልባት ትክክለኛ ገዥ ከሆናችሁ ከሻጩ ጋር ተገናኝታችሁ መደራደር ትችላላችሁ። ከአሁን በፊት ሲጠራበት የነበረ ዋጋ 200 ሚሊዮን ነው። ከዛ አሁን እንግዲህ ወርዷል፣ አይታወቅም። እስከ 160 ሚሊዮን ብር ድረስ ሊሸጥ እንደሚችል እንግዲህ ጥርጥር የለውም። ያም አለ ያም አለ ትክክለኛና ወሳኝ ቤት ፈላጊ ከሆናችሁ ይህን ቤት እዩት። ቁልፍ ከእጃችን ላይ ነው የሚገኘው። ዘመናዊ ቪላ እንዲሁም ደስ የሚልና ቆንጆ ሰፈር ገዝተን መኖር እንፈልጋለን የምትሉ በአዲስ አበባ ውስጥ ምንም አይነት ዘመናዊ ቤት ገዝታችሁ ከመኖራችሁ ከመግባታችሁ በፊት ይህን ቤት ሳታዩት ምንም አይነት የቤት ግዢ እንዳትፈጽሙ። ምክንያቱም እጅግ በጣም ወሳኝ እጅግ በጣም ቆንጆ ቤት ምርጥ የመኖሪያ መንደር ላይ ለዛውም በብስራተ ገብርኤል ተዘጋጅቶ የሚገኝ ነው። ከኮሪደር ልማት ከተለያዩ መልሶ ማልማቶች አካባቢው የማይታሰብ ነው። ስለዚህ ይህን ቤትም መታችሁ እዩት። ቀድማችሁ ደውሉናም ቀጠሮ አስይዙን። እንደሚታወቀው በሰሚት አካባቢ ባሳለፍነው ሳምንት ከ15 ሚሊዮን ብር ጀምሮ የሚሸጡ ሌሎች ዘመናዊ ዘመናዊ ቪላዎች ከ150 ካሬ ሜትር ጀምሮ ማቅረቤ የማይዘነጋ ነው። ታዲያ ውድ የሀገሬ ሰዎች፣ በአዲስ አበባ ውስጥ ቤት መግዛት የምትፈልጉ አዲስ አበባ ውስጥ የተለያዩ አካባቢ የማይፈርሱ መልሶ ማልማት የማይነካቸው አሪፍና ዘመናዊ አካባቢ ምርጥ ምርጥ ቤቶችን እያቀረብን ያለ ነው። አሪፍ ቤቶች የምትፈልጉት ሰፈር ላይም ጠቁሙን፣ እናቀርብላችኋለን። እንዲሁም በአዲስ አበባ ውስጥ ማንኛውም ሰፈር ላይ የሚሸጥ የቤት አይነት ካላችሁ በምናስቀምጥላችሁ የስልክ አድራሻ በቴሌግራም ወይ በዋትሳፕ ማድረስ ትችላላችሁ፣ እንሸጥላችኋለን። ታዲያ ዛሬ ያቀረብኩላችሁ የቤት መረጃዎች የእስካሁን ይመስሉ ነበር። አብራችሁ ስለቆያችሁ ከልብ አመሰግናለሁ። መልካም ጊዜ።